አሸባሪው ህወሀት ሰብአዊነት ግድ የማይለው ስለመሆኑ ገና ከጅምሩ ሲፈጽማቸው የመጣው የጭካኔ ጥጎች ታሪክ በማህደሩ የከተባቸው ህያው መገለጫዎች እንደሆኑ ብዙዎች የሚናገሩት ሀቅ ነው። የግፍ ጽዋን ሁሉ በኢትዮጵያና በኢትዮጵያውያን ላይ ሲያዘንብ የኖረው ጁንታው አሁን ላይ ደግሞ በቅጡ ቦርቀው ያልጠገቡ የትግራይ ህጻናትን አስታጥቆ ወደ ጦርነት በመማገድ የጥይት አረር የእሳት ራት እንዳደረጋቸው የሚወጡ መረጃዎች ያመላክታሉ። የአሸባሪው ቡድን ህጻናትን የጦር መሳሪያ አስታጥቆ ለጦርነት እያሰለፋቸው መሆኑን የሚያሳዩ ፎቶግራፎች ሰው የውጊያ ፎቶግራፍ ባለሙያው ፊንባር ኦሬሊ ከስፔን ባርሴሎና በስካይፒ ለሲኤንኤን በሰጠው ቃለ መጠይቅ የአይን ምስክርነቱን አረጋግጧል።
Yeah, I saw in the areas where I was, I did see children carrying weapons.
አዎ፣ አይቻለሁ። ህጻናት የጦር መሳሪያን ይዘው በውጊያ አካባቢዎች ሲንቀሳቀሱ። ህጻናትን በዚህ መልኩ አስታጥቆ ወደ ውጊያ ማስገባት ደግሞ የጦር ወንጀል መሆኑንም አውቃለሁ። መሳሪያን ይዘው ያየኋቸው በጣም ህጻናት ናቸው።
ይህን የአሸባሪነት ድርጊት ታዲያ ለሰብአዊነት ተቆርቋሪ ነን የሚሉት የዓለም አቀፍ ድርጅቶችና ሀገራት ዓይን ባላየ ጆሮ ባልሰማ ዝምታን መምረጣቸው የተደበቀ ሴራቸውን ፍንትው አድርጎ ለትዝብት አጋልጧቸዋል። ከ18 ዓመት በታች ያሉ ህጻናትን በጦርነት እንዳይሳተፉ የሚከለክል ህግ በዓለም አቀፍ ኮንቬንሽን በፈረንጆቹ 2002 የጸደቀ ቢሆንም ኢትዮጵያ እስካሁን ድረስ ተቀብላ አላጸደቀችውም። ይህ መሆኑ ደግሞ ወትሮም ለህግና ለሰብአዊነት ተገዥ የማይሆነው የአሸባሪው ቡድን እንደ ክፍተት እንዳይጠቀምበት ኢትዮጵያ ልታጸድቀው እንደሚገባ ተናግረዋል። ያም ሆነ ይህ ግን አሸባሪው ህወሀት በሚፈጽማቸው ሁሉ ከህግም በላይ ከሰብአዊነት ጋር ፍጹም በተቃርኖ አሁንም መቀጠሉንና መንግስትን ይወቅሱ የነበሩ ዓለም አቀፍ ድርጅቶችና ሀገራት ገለልተኝነታቸው ጥያቄ ውስጥ ገብቶ ጆሮ ዳባ ልበስ ብለዋል።